ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከደነኝ፣ አብራችን ቆዩ። የጎቤና ሺኖዬ ስድስተኛ ዙር የካርኒቫል በፍንፍኔ ከተማ ጨምሮ በተለያዩ የኦሮሚያ ከተሞች በደማቅ ሁኔታ እየተከበረ ይገኛል። የጎቤና ሺኖዬ በዓል በየዓመቱ እየተከበረ ዘመናትን የዘለቀ ቢሆንም በአደባባይ መከበር ከጀመረ 6 ዓመታት ሆኖታል። ስድስተኛው የጎቤና ሺኖዬ ባህል ካርኒቫል ትናንት በፍንፍኔ ከተማ በደማቅ ሁኔታ ተከፍቷል። ዝርዝሩ እንደሚከተለው ይቀርባል። የክረምቱ ወራት አልፎ መስከረም ሲጠባ የኦሮሞ ሕዝብ የደስታ መገለጫ የሆኑ በርካታ የበዓል አከባበር እሴቶች አሉት። ከነዚህ መካከል እሬቻ፣ ቃሜና ጉባ ተጠቃሾች ናቸው። የቃሜ በዓል ከእሬቻ በፊት የሚከበር በዓል ነው። የቃሜ በዓል በተለያዩ የኦሮሚያ አካባቢዎች በተለያዩ ስነስርዓቶች የሚከበር ሲሆን ይህ በዓል የወጣቶች በዓል በመባል ይታወቃል። እናም በቃሜ በዓል አከባበር ስነስርዓት ሽኖዬ ለሴቶች ሲሆን ጎቤ ደግሞ ወንዶች በየቤቱ እየዞሩ የሚያከብሩት የኦሮሞ በዓል ስርዓት ነው። የጎቤና ሽኖዬ በዓል በካርኒቫል ወይም በአደባባይ ላይ የሚከበር በዓል ተደርጓል። የጎቤና ሽኖዬ በዓል በየዓመቱ እየተከበረ ዘመናትን የዘለቀ ቢሆንም በአደባባይ መከበር ከጀመረ 6 ዓመታት ሆኖታል። ስድስተኛው የጎቤና ሽኖዬ የበዓል ካርኒቫል ትናንት ጳጉሜ 1 ቀን 2016 በፍንፍኔ ከተማ ተከፍቷል። ዝግጅቱን የቦራ አርትስ ፕሮሞሽን እና የኦሮሚያ ባህልና ቱሪዝም ቢሮ በጋራ አዘጋጅተውታል። በትናንትናው ዕለት በፍንፍኔ ከተማ በተከበረው ስድስተኛ ዙር የቃሜ የባህል ፌስቲቫል በሺዎች የሚቆጠሩ ቄሮና ቀሬዎች ታድመዋል። በበዓሉ ላይ የጎዳና ላይ ትርኢት እና የተለያዩ ጭፈራዎች የተስተናገዱ ሲሆን እንኳን ከክረምቱ ወራት አልፋችሁ ወደ ጸደይ ተሸጋገራችሁ የሚል መልእክቶች ተላልፈዋል። ካርኒቫሉ እስከ መስከረም 13 ቀን 2017 የሚቆይ ሲሆን የሚቀጥሉት ቀናት በፍንፍኔ ከተማ ጨምሮ በተለያዩ የኦሮሚያ ከተሞች እየተዘዋወሩ የጎቤና ሽኖዬን ባህላዊ ጭፈራዎችን ለማድረግ ወጣቶች ዝግጅታቸውን ቀጥለዋል። በሌላ ዜና የአማራ ጽንፈኛ ቡድን ፋኖ ታጣቂዎች ከሰሜን ሸዋ ሰላሌ ዞን ደራ ወረዳ ወደ ፌቼ በአማራ ክልል መራቤቴ አቋርጠው የሚጓዙ አሽከርካሪዎችና ተሳፋሪዎችን አፍነው መውሰድ አጠናክረው መቀጠላቸው ምንጮች ገለጹ። ከደራ ቀጥታ ወደ ፊቼ የሚወስደው መንገድ በጃማ ወንዝ አካባቢ በሰርጎ ገብ ጽንፈኛ ታጣቂዎች በመዘጋቱ ነዋሪዎች በመራ ቤቴ ለመዞር እየተገደዱ መሆናቸውም ተገልጿል። ከባለፈው መስከረም 3 ቀን 2024 ጀምሮ በአማራ ክልል መራቤቴ አድርገው ህዝቡን ጭነው ወደ ፊቼ ሲጓዙ የነበሩ ተሽከርካሪዎች ደግሞ ፋኖ ታጣቂዎች እየተጠለፉ መሆኑን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ከስፍራው በደረሰን መረጃ መሰረት እስካሁን ከ13 በላይ ሰዎች በታጣቂዎቹ ታፍነው ተወስደዋል። ከታፈኑት ሰዎች መካከል ሁለት ሰዎች ብቻ ለቤተሰቦቻቸው ተደውሎ ለማስለቀቅ የ1 ሚሊዮን ብር መጠየቃቸውን የገለጹት ምንጮች ሌሎች ደግሞ የት እንደደረሱ እስካሁን የታወቀ ነገር የለም ብለዋል። አንዳንድ ሰዎች በአማራ ክልል በመራ ቤቴ የሚጓዙ ተሽከርካሪዎች ላይ ችግር እየደረሰ እንዳልሆነ ለማስመሰል የሚነዙት ወሬ ከእውነት የራቀ በመሆኑ ህብረተሰቡ ያን መንገድ ከመጠቀም እንዲቆጠብም አሳስበዋል። ሁማን ራይትስ ዎች የኢትዮጵያ መንግስት የኦነግ ከፍተኛ አመራሮችን ከእስር መፍታቱን የሚደግፍ መሆኑን ገለጸ። እነዚህ አመራሮች በዋስ መፈታታቸው ለቤተሰቦቻቸው እፎይታ እንደሚያስገኝ ተናግሯል። እንዲሁም የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮም በኤክስ ገጹ ላይ ባሰፈረው ጽሑፍ የኦነግ ከፍተኛ አመራሮች መፈታታቸው እንዳስደሰተው ገልጾ ግጭትን ለማስቆምና ለመላው ኢትዮጵያን ዘላቂ ሰላም ለማምጣት ድጋፍ የሚያደርግ መሆኑን አስታውቀዋል። በሀገሪቱ ሰላም እንዲሰፍን ሁሉም አካላት መተባበር አለበት ሲሉ የሃይማኖት አባቶች አሳሰቡ። የካቶሊክ፣ የእስልምና፣ የኦርቶዶክስ፣ የፕሮቴስታንትና የዋቄፈና ሃይማኖት አባቶች የአዲስ ዓመት ዋዜማን አስመልክቶ ባስተላለፉት መልእክት ከግለሰብ ጀምሮ ሁሉም ሰላም በማወጅ ለሀገር ሰላም የበኩሉን ድርሻ ሊወጣ ይገባል ብለዋል። ሰው ከውስጡ ንጹሕ ከሆነ ለራሱ፣ ለቤተሰቡና ለሀገሩ መልካም ነገርን ያስባል እና ለሁሉም ይጠቅማል። በመሆኑም በመጪው በዓላትን ለማክበር ከመዘጋጀቱ በፊት ሕዝቡ ውስጡን መመልከት አለበት ብሏል። የኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ኃይለ ሚካኤል ታደሰ። እርስ በርሳችን ልብስና ገንዘብ ልንሰጣጥ እንችላለን። ከምንም በላይ ግን አሮጌው ዓመት ወደ አዲስ ዓመት ሲቀየር ጥላቻን ወደ ፍቅር፣ ቅራኔን ወደ ይቅርታ፣ ጭካኔን ወደ ደግነት በመቀየር ያለንን በጋራ ልንጋራ ይገባል ብሏል። የፍንፍኔ ከተማ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሀጂ ሱልጣን አማን በበኩላቸው ባስተላለፉት መልእክት የሰው ልጅ ሕልውና ከሰላም ይጀምራል ብሏል። የሃይማኖት አባቶች ተሰሚነታቸውን ተጠቅመው እውነትን፣ ወንድማማችነትን የሚያስተምሩ ከሆነ አሳማኝ ሰላም ሊመጣ ይችላል በማለት ጠቁሟል። የዓለም ዋቄፈና ሃይማኖት ማህበር ሊቀመንበር ዶክተር ቃና አለሚ በበኩላቸው ሰላም በሌለበት ወጥቶ መግባት፣ ተምሮ መሰልጠን፣ ሰርቶ ተገባይቶ መበልጸግ የማይቻል በመሆኑ ሁሉም ሰው እንደ ሃይማኖቱ ለሰላም መጸለይ አለበት ሲሉ አሳስበዋል። በተመሳሳይ 10 የሲቪል ማህበረሰብ ድርጅቶች የኢትዮጵያ አዲሱ ዓመት ዋዜማን አስመልክቶ የሰላም ጥሪ ያቀረቡ። ድርጅቶቹ በጋራ ባወጡት የሰላም ጥሪ መግለጫ በ2016 ብቻ በመላው ኢትዮጵያ ከ1792 በላይ የግጭት ኩነቶች የተመዘገቡ መሆኑን ገልጸው በእነዚህ ግጭቶች በትጥቁ ከ6164 በላይ ሰዎች መሞታቸውን ተዘግቧል ብሏል። ይህ ማለት በግጭቶች ሳቢያ ብቻ በየወሩ በአማካይ 560 ሰዎች የተገደሉበት ዓመት እንደነበር አመላክቷል። በአማራ ክልል፣ በኦሮሚያና ሌሎችም ክልሎች የዘፈቀደ እስሮች፣ በከተሞች ውስጥና አቅራቢያ በሚደረጉ የተኩስ ልውውጦች ሳቢያ የሚፈጠር አለመረጋጋትና መሸበር እንዲሁም እነዚህን ቀውሶች ያስከተሉት የኑሮ ውድነት እና ጫና በሀገሪቱ ተባብሶ ተስተውሏል ብሏል። የሲቪል ማህበረሰብ ድርጅቶቹ በመግለጫቸው መጪውን አዲስ ዓመት 2017ን ስንቀበል ሁሉም ባለድርሻ አካላት ለሰላም ቅድሚያ በመስጠት ነውጥ አዘል ግጭቶችን ሙሉ በማስቆም እየከፋ የመጣውን የሰብአዊ መብት ጥሰቶችን እንዲሁም እየተንሰራፋ የመጣውን ስርዓት አልበኝነት ተከትለው ወደ ቀጣዩ ዓመት እንዳይሸጋገሩ ፍትህና ተጠያቂነት በማስፈን እንዲሆን ሲሉ አሳስበዋል። ጾታዊ ጥቃቶች ትኩረት እንዲሰጣቸው እንዲሁም የሲቪክ ምህዳሩ እንዲጠበቅ የጠየቁት ድርጅቶቹ በሀገሪቱ ከሚንቀሳቀሱ ታጣቂ ኃይሎች ጋር የተጀመሩ ንግግሮች እንዲቀጥሉ፣ ግጭቶችን የሚቀሰቅሱ አግላይ አሰራሮችና ድንገተኛ ውሳኔዎች በአካታችነት፣ ግልጸኝነትና ምክክር እንዲተኩ ጥሪ አቅርቧል። የትጥቅ ትግል ስልትን የመረጡ ወገኖች ለሁሉም ኢትዮጵያን ሰላም እና እፎይታ ሲባል ነውጥ ተኮር ከሆኑ ግጭቶች ታቅበው በፍጹም ቅን ልቦና፣ ትዕግስትና ቁርጠኝነት ለሰላም ውይይቶችና ድርድሮች በራቸውን እንዲከፍቱም ጠይቋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።